ሰላም ጤና ይስጥልኝ የተከበራችሁ የሰይፈ ነበልባል ራዲዮ አድማጮችና እንዲሁም የሰይፈ ነበልባል ፌስቡክ ተከታታዮች፣ የከበረ ሰላምታዬ ባላችሁበት ይድረስ። ዛሬ በድጋሚ ተመልሻለሁ። ቪዲዮ ለመቅረጽ ያነሳሳኝ በእውነት በሰው ልጅ ላይ እየተደረገ ያለው ቅጥ ያጣ ወንጀልና ግፍ ከአእምሮ በላይ ስለሆነ፣ ልቤን ስለሰበረኝ ይህንን ከወገኖቼ ጋር ለመካፈል ፈልጌ ነው። በአሁኑ ወቅት በቅሊንጦ እስር ቤት ላይ በርካታ እስረኞች ይገኛሉ። በእነሱ ላይ ህወሓት ቀድሞ የጥይት ሩምታ ካዘነበ በኋላ፣ አውጥቶ ከረሸነ በኋላ፣ ነገሩ እንዲድበሰበስ በእሳት የተቃጠሉት ለማለት እሳት ለኩሶ ከእሳት ውስጥ ለማምለጥ የሚሞክሩትን ውድ የኦሮሞ ልጆችና ውድ የአማራ ልጆችን በጥይት እየደበደበ ገሏል። እስካሁን ድረስ ባለኝ መረጃ ወደ 69 የሬሳ እየተቆጠረ ይገኛል። በጣም ያማል። እንደው ለህወሓት ባለስልጣናቶች የምጠይቀው ጥያቄ አለኝ። እናንተ ደርግ ጨፈጨፈን፣ ገደለ፣ ፍትህ አጓደለ ብላችሁ ይህንን ህዝብ ነፃ ለማውጣት፣ ነፃ ሳትወጡ ነፃ ለማውጣት መጥታችሁ ዛሬ ህዝብን እያሰቃያችሁ ነው። የትኛው ነው ነፃ ያወጣችሁት ህዝብ? እርግጥ ነው በቤተ መንግስት አካባቢ ያላችሁ ጥቂት የትግራይ ልጆች ነፃ ወጥታችኋል። ኪሳችሁም ነፃ ወጥቷል። የሚያሳዝነው ግን ትናንትና ቃል የገባችሁለት በየበረሃው የወደቁ ጀግኖች አሉን፣ ወንድሞቻችን ናቸው፣ ወድቀዋል ስትሉ እንዳልነበረ፣ እነዛ አብራችሁ ስትታገሉ የወደቁ፣ መስዋዕትነት የከፈሉ የትግራይ ልጆች፣ የአማራ ልጆች፣ የኦሮሞ ልጆች ደማቸው በከንቱ ፈሶ እንዲቀር አድርጋችሁ የምኒልክ ወንበር ላይ ተቀምጣችሁ ንጉስ ልትባሉ ትንሽ ነው የቀራችሁ። የፈለጋችሁን ትገላላችሁ፣ የፈለጋችሁን ታስራላችሁ፣ የፈለጋችሁን ታሰድዳላችሁ። ግን እስከ መቼ? በተለይ አሻንጉሊቱ፣ ይቅርታ ይሄን ቃል በመጠቀሜ፣ የኢትዮጵያው አሻንጉሊት ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የተናገረው እጅግ ዘግናኝ ውሸት ያሳፍራል። አንድ ሀገር እመራለሁ የሚል ጠቅላይ ሚኒስትር ፖሊስ መሳሪያ ይዞ ቆሞ እያለ በስሜት የጋለበ አንድ ተቃዋሚ መጥቶ በጥፊ ሲመታው ተሸንፌያለሁ። እንዲህ እንዲህ አይነት ተረቶችን ኃይለማርያም ለሚነግሩህ መልሰህ ንገር። ለዚህ ህዝብ አይደለም የምትነግረው። ኃይለማርያም፣ በተለይ ዛሬ እናውቃለን፣ በደቡብ ልጆች ላይ ምን አይነት ወንጀል እንደፈጸምክ እናውቃለን። ከ300 በላይ የደቡብ ልጆች አስገድለህ አሳስረህ ይሄንን ቦታ እንዳገኘህ እናውቃለን። ጭንቅ ነው። ምክንያቱም ነገ የምትገባበት ስለማይኖርህ ዛሬም በደም እንድትጨማለቅ እያደረጉህ ነው። በአናትህ ላይ በትከሻ ላይ የተቀመጡ የህወሓት የትግራይ ልጆች አንተን በደም እንድትጨማለቅ እያደረጉህ ነው ያሉት፣ ራሳቸውን ከደሙ ነፃ ለማድረግ። ምክንያቱም የደቡብ ተወላጅ ኃይለማርያም ነው ያደረገው። ለራስህ ስትል እወቅበት። አልመሸም። 11ኛው ሰዓት ላይ ነው ያለው። ብዙ ደሞች ፈሰዋል። ከህዝብ ጋር ብትቀላቀል ይሻልሃል። ሌላው የትግራይ ተወላጆች በስርዓት ውስጥ ያላችሁ አጥፍተን እንጥፋ እንደሆነ እናውቃለን። ግን ለልጆቻችሁ አስቡላቸው። አብሯችሁ እየመጡ ላሉት ህፃናቶች፣ ለወለዳችሁት፣ ለምትወልዱት ህፃናቶች አስቡ። ነገ ከዚህ ህዝብ ጋር እንዴት ነው የሚኖሩት? ለምን ቁርሾ፣ ለምን ደም ታስቀምጣላችሁ? ጥቁር ደም ጥሩ አይደለም። ለምን ህዝቡን፣ የትግራይን ህዝብ ደም ከኢትዮጵያ ህዝብ ጋር እንዲቃባ ታደርጉታላችሁ? እርግጥ ነው አይታችሁ ማታውቁትን አገኛችሁ፣ አያችሁ፣ ሸበጥህን ቀየርክ። ዛሬ ቦርጭ በቦርጭ ነህ፣ የምትነዳው ላንድ ክሩዘር ነው። የተለያየ ሁሉም ጊዜ አለው። ይሄም ይቀየራል። ጠፍቶሃል። በኦሮሞ ምድር ላይ ነው ያለኸው። የኦሮሞ ልጆችን በእስር ቤት በእሳት እያጋየህ፣ በጥይት እያጋየህ እየገደልክ ነው ያለኸው። ሂሳብ ለማወራረድ ነገ ይከብድሃል። ሂሳብ ለማወራረድ ነገ ይከብድሃል። የትግራይ ልጅ፣ በስልጣን ላይ ያላችሁ የትግራይ ልጆች ነገ ሂሳብ ማወራረድ ይከብዳችኋል። እዚህ አማራን ልጆች ትጨርሳላችሁ፣ እዚህ የኦሮሞ ልጅን ትጨርሳላችሁ። ከማን ጋር ልትኖሩ? ታላቂቷን ትግራይ ገንብታችሁ ለመቀመጥ ድንጋይ ታቅፋችሁ ልትቀመጡ አይምሰልህ። አትቀመጧትም። ብታስቡበት ይሻላል። መሬት በመቸብቸብ በስራችሁ ያስቀመጣችኋችሁ የተቀመጡት ሆዳደር የኦሮሞ ተወላጅና የአማራ ተወላጅ የሌላ ብሔር ተወላጆች እንዳሉ እናውቃለን። በቀያቸው እንደ ውሻ እየቆረሳችሁ እየሰጣችሁ ስርስራችሁ እንዲሄዱ የምታስደርጉት እንዳላችሁ እናውቃለን። ለሕግ ትቀርባላችሁ፣ ለፍትህ ትቀርባላችሁ። ግን ለሕሊናችሁ ተዳኙ። በየእስር ቤት እንዴት በመንግስት ወይም በእስር ቤት ያለው ወገን እንዴት ይገደላል? እጁ የተያዘ ሰው እሳቱን ከየት አምጥቶ ለኮሱ ልትሉ ነው? ውሸት እኮ ራሱ እኮ አይነት አለው። ለማመሳሰል እንኳን ሞክሩ። አይን ያወጣ ውሸት አትዋሹ። አሁንማ ኦሮሞ ኦሮሞ ማለት ጀምራችኋል። ምክንያቱም አማራና ኦሮሞ የጋራ ትብብር በማድረግ ለመታገል እየተዘጋጁ ስላለ ይሄ አስደንግጧችኋል። ፍንፍኔም የኦሮሚያ ዋና ከተማ ነች። ከፌዴራል የምታገኘው ጥቅምና አንፈልግም። የኦሮሞ ልጅ በደሙና በአጥንቱ ያመጣዋል። የእናንተን ርዝራዥ አንፈልግም። እናንተንም ልንጠይቅ አይገባም፣ አንጠይቃችሁምም። ክብር ይግባቸው ለመስዋዕትነት እየከፈሉ ላሉ ውድ የሆኑ የኦሮሞ ልጆች፣ ድንቅ የሆኑ የኦሮሞ ልጆች ታውቁናላችሁ። አታስመስሉ። የአማራና የኦሮሞ ልጅን አባላችሁ። ዛሬ እግራችሁ ገደል ውስጥ ገብቷል። ጉድጓዳችሁ ተምሷል። ይህን ማወቅ ነው ያለባችሁ። ሌላው አባገዳ የሚባለው ሀገር የሌለው አባገዳ በቀን 700 ብር እየተከፈላቸው ምግባቸውን መንግስት ችሎ በላንድ ክሩዘር እየተንሸራሸሩ ሊያሞኙን ይፈልጋሉ። 13 ነጥብ መግለጫ አወጣን። እናንተ አይደለም ያወጣችሁት፣ መረጃ አለን። ወያኔ ነው ያወጣላችሁ። 700 ብር እየከፈላችሁ ነው። ለምን ትዋሻላችሁ? ሀገር የሌለህ አባገዳ ኦሮሞን ለነፃነትና ለክብሩ የሚታገለውን ባንዲራ ይዘህ አትውጣ። ማናችሁ እናንተ? እንደ ማንኛውም ኦሮሞ ሄዳችሁ ኢሬቻ የምታከብሩ ናችሁ። ማን ስልጣን ሰጣችሁ ለእናንተ? ኢህአዴግን ለምን አዘናል አትሉም? ሂንጋፈና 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 ነው ስትሉ ነበር። እንጠይቃለን እንጠይቃለን። ለመብቱና ለነፃነቱ የሚታገለውን የኦሮሞ ህዝብ ትእዛዝ ትሰጣላችሁ። እናንተ ማን ናችሁ? አሳፋሪዎች፣ በኦሮሞ ህዝብ ደም የምትነግዱ፣ በቪላ ቤት እየኖርክ ድሃዋን የኦሮሞ እናት ልጅ ታስፈጃላችሁ። ህሊናችሁ ሆዳችሁ የሆነ፣ ለነገ ማታስቡ፣ ለትውልድ ማታስቡ፣ ለሚመጣው ትውልድ እንኳን ምን አሳልፈን እንለፍ፣ ይህ ትውልድ ነገ ያፍርብናል የማትሉ፣ ከትናንትና የማትማሩ አሳፋሪዎች ናችሁ። በእውነት የኦሮሞ ህዝብ ጥሏችሁ ሄዷል። የኦሮሞ ህዝብ ምን ማድረግ እንዳለበት ጠንቅቆ ያውቃል። አታስመስሉ። 700 ብር እየተከፈለህ በየሆቴሉ እየተንሸራሸርክ እየተዝናናህ ቢራህን እየጨለጥክ ደሙን እያፈሰሰ አጥንቱን እየከሰከሰ ያለ የኦሮሞ ልጅ፣ በየእስር ቤት እየተንገላታ ያለ የኦሮሞ ልጅ፣ የአማራ ልጅን ልታታልሉ አትሞክሩ። በተለይ አባገዳዎች፣ የሃይማኖት አባቶች ደጋግመን የምንነግራችሁ ከመንገዳችን ዞር በሉ። አንፈልጋችሁም።
የኦሮሞ ህዝብ የራሱ አባገዳ ነፃነቱን ሲያገኝ በቁመቱ ልክ ከማንም ርዝራዥና የተቆረሰለትን ሳይሆን በራሱ ልጅ በራሱ ደም አጥንት ከስክሶ ሉዓላዊነቱን የሚያስከብር የኦሮሞ ልጆች አሉን። ይህ ደግሞ በቅርብ ቀን ይሆናል። የዛን ጊዜ የት እንደምትገባ እናያለን። ከኢህአዴግ ጋር ተሰደህ ወይም ከወያኔዎች ጋር ተሰደህ ወይም ቻይና ወይም አረብ ሀገር ትቀመጥ ይሆናል የዛን ጊዜ። ግድ የለም፣ ሁሉም በጊዜ ውብ ይሆናል። እያንዳንዱ የኦሮሞ ልጅ ማን ምን እያደረገ እንዳለ እየተከታተለ እንዳለ ልንነግራችሁ እንፈልጋለን። እናውቃለን ማን ምን እያደረገ እንዳለ። ዝም ስላለ ኦሮሞ ጅል አይደለም፣ አላዋቂ አይደለም። ከማንም በላይ የኦሮሞ እናንተ ከምታስቡት ከምትገምቱት በላይ ልቆ ሄዷል ኦሮሞ ህዝብ። ልትሸውዱት አትሞክሩ። እናውቃችኋለን። በቀያችሁ መከበር ያልወደዳችሁ፣ ቡቱታችሁን ደርታችሁ አባገዳ ብላችሁ በቴሌቪዥን ወጥታችሁ 13 መግለጫ እናወጣለን ትላላችሁ። ሀገር የለህም። ሀገር የሌለህ አባገዳ ለምን ትዋሻለህ? ለምን ትዋሹናላችሁ? አንፈልጋችሁም። የራሳችን አባገዳ፣ የራሳችን ቄስ ሲኖረን፣ የራሳችን ሀገር ሲኖረን አባገዳ እኛ እንዴት አድርገን የኦሮሞ መመስረት እንዳለበት ያውቃል። ይሄንን ለኢህአዴግ ንገሩ አባገዳዎች። ሌላው አንዳንድ አሽቋላጭ አቃጣሪ የኦሮሞ ልጆች አላችሁ። ዛሬም እግራችሁ የኢትዮጵያ አንድነት ጋር፣ አንደኛው እግራችሁ የኦሮሞ ካምፕ ውስጥ፣ አንዱ እግራችሁ የአንድነት ካምፕ ውስጥ ልታጭበረብሩን አትሞክሩ። ደም እየፈሰሰ ነው ያለው። የኦሮሞ ልጅ በእሳት እየጋየ ነው ያለው። እየታረደ ነው ያለው። እኛ አይሲስ እንላለን። ከአይሲስ የበለጠ ገጥሞናል። ዛሬ በቀያችን እየታረድን ያለ ነው። እህቶቻችን እየተደፈሩ ነው ያሉት። ጭብጨባ የምትወድ ሆዳደር አንዳንድ ኦሮሞች ጭር ሲል አልወድም በማለት ሲያጨበጭቡላችሁ የወደዷችሁ አይደለም፣ ሊጠቀምብህ ነው። ይህን መንቃት አለብህ። ትናንትና እስከ ዛሬ ድረስ የኦሮሞ ልጅ መስዋዕትነት እየከፈለ አጥንቱን እየከሰከሰ ነው ያለው። ወደኋላ የኦሮሞን ትግል ለመመለስ አትሞክሩ። አይሆንላችሁም፣ አይሳካላችሁም። ትናንትና ዛሬ አይደለምና፣ ትናንት ዛሬ አይደለምና ገንዘብ ሰብስቡ። የኦሮሞ ሕዝብ ከሰጣችሁ ሰብስቡ። ግን በኦሮሞ ልጅ ደም መቀለድ አቁም፣ አቁሚ። አታሽቋልጥ፣ አታሽቃብጥ። የኦሮሞ ትግል ታሪክ ታሪክ ነው። ታሪክን ማንም የሚንድ የለም። ትናንትና አሜሪካኖች ከተለያየ ሀገር ከአፍሪካ ሀገር ያመጧቸውን በባርነት ቋንጃቸውን ቆርጠው ሲያሰሯቸው፣ በቆሎ ሲያስቆርጧቸው የነበሩትን አፍሪካውያኖች ዛሬ በታሪክ የአሜሪካ ልጆች ይማሩታል። የኦሮሞ ጉዳይ ሲሆን allergic ያለባቸው ሰዎች ይንገሸገሻሉ። ወደድክም ጠላህም ታሪክ ነው። በታሪክነቱ ተመዝግቦ ይቀመጣል። የኔ የተቀራው የኦሮሞ ልጅ ይማረዋል። አሽቋላጭ የኦሮሞ ተወላጆች ምረጥ፣ ከኦሮሞ ወይ ከሌላ ምረጥ። የኦሮሞ ሕዝብ የአማራ ጥላቻ የለውም። የኦሮሞ የሌላ ብሔር ጥላቻ የለውም። በቀዬ እኖራለሁ፣ ቀዬን አስከብራለሁ፣ ማንነቴን አረጋግጣለሁ ነው እያለ ያለው። አታሽቋልጡ። ማጨብጨብ ጥሩ አይደለም። የኦሮሞ ሕዝብ የአማራ ሕዝብን እንደሚጠላ አድርጋችሁ ለመሳል የምትሮጡ የአንዳንድ ሆዳደር የኦሮሞ ልጆች አላችሁ። ይሄ አያዋጣም። ሌላው የትግራይ ተወላጆች አንዳንድ እናያለን። ባለፈው በሰራሁት ቪዲዮ በ inbox መዓት ስድቦች ልካችሁልኛል። አመሰግናለሁ። እኔ ራሴን ትልቅ ማድረግ አይደለሁም፣ ማድረግ ሰው አይደለሁም። ትቢያ ላይ ያለው ሰው ነኝ፣ ትንሽ ሰው ነኝ። ግን የወጣሁበት ምድር ፍርሃትን አላስተማረኝም። ከጀግኖች መንደር ነው የወጣሁት። ስለዚህ አሁንም ልናገር እምፈልገዋል፣ የትግራይ ልጅ ዛሬ 11ኛው ሰዓት ላይ ነው ያለኸው። እኛ አልተጠቀምንም፣ ምን አላልንም። ዝምታ ራሱ መስማማት ነው። ዛሬ ሀገሪቷ እየታመሰች ነው። በማን? በትግራይ ተወላጆች ስልጣን ላይ ባሉት። እኛን አትወክሉም ብላችሁ ከተቀራው ህዝብ ጋር መቃወም እስካልቻላችሁ ድረስ ነገ ለእናንተ የመከራ ቀን ነች። ልነግርህ እፈልጋለሁ። ነገ የመከራ ቀን ነች። ሂሳብ ወይም ዕዳችሁን ከፍላችሁ ማትወጡበት ውስጥ ነው የምትገቡት። ይህን እንድታውቁ እፈልጋለሁ። በግልጽ ቋንቋ ወጥታችሁ መቃወም እስካልቻላችሁ ድረስ እኛ ምን አደረግን፣ እኛ አልተጠቀምንም፣ እኛ አታጭበርብሩን። እናውቃለን፣ እናውቃለን። በርካቶች በኤርትራ ኬዝ እኛ ኤርትራዊ ነን ብላችሁ መታችሁ በተለያየ ዓለም ላይ በስለላና ዲያስፖራውን በማስፈራራት የተሰማራችሁ ትግራይ ልጆች አላችሁ፣ እናውቃችኋለን። ለሁሉም ጊዜ ያለው ብለን ነው ዝም ያልነው። አሁን ግን ጊዜው እየረፈደ ነው፣ እየመሸ ነው። ወደድክም ጠላህም ኢህአዴግ ይወድቃል። ወደድክም ጠላህም እናንተ የከፋፈሏቻችሁት ህዝብ ዛሬ ሰንጎ ይዟችኋል። የኦሮሞ ህዝብ አማራን እንደሚበላ አድርጋችሁ ስላችኋል። አማራ የኦሮሞ ህዝብን እንደሚጠላ ሊጨፈጭፍ እንደመጣ የቀድሞ ስርዓት ናፋቂዎች ብላችሁ የኦሮሞ ህዝብን ለማስደንበር ሞክራችኋል። ይህ ተባኖባችኋል። ተከባብረን እንኖራለን። የአንዱን መብት ሌላው መብት ሳይገፋ አብረን እንኖራለን። የኦሮሞ ህዝብ ጥያቄ በቁመቱ ልክ ማንም ሳይሸረሽር ማንም ሳይሰጠው በኦሮሞ ልጆች ደምና አጥንት ይመለሳል። አንተ ግን የትግራይ ተወላጅ ከአጋም የተጠጋች ቁልቋል ዕድሜ ልኳ ስታለቅስ እንደምትኖር ሁሉ እናንተ መከራ ውስጥ ትወድቃላችሁ። ዛሬ በልጆቻችን ደም በልጆቻችን አስክሬን ላይ ከበሮን ይዘህ ትደልቃለህ በየሆቴሉ። አሸንዳዬ አሸንዳዬ ትላለህ። አሸንዳህ የሚዘጋበት ቀን ይመጣል። ለነገ አስብ። ለወለዳችሁት ልጆች አስቡ። ከአማራው፣ ከኦሮሞው፣ ከጋምቤላው፣ ከተቀራው ህዝብ ጋር በሰላም በፍቅር በአንድነት እንዲኖር ከፈለጋችሁ ይሄ ኮረኮንች የሆነውን መንገድ ለመጥረግ ሞክሩ። ዘሮቻችሁ እያመሱት ነው ያሉት ዛሬ። እኛን አትወክሉም ብላችሁ በአደባባይ ለዓለም መንግስታት ፊት መቆም መቻል አለባችሁ ከተቀራው ህዝብ ጋር። አይ ቀልድ ነግራችሁ ነው፣ አትሳደቡ። ፌስቡክ ላይ የፌስቡክ ታጋይ ልብ በል። እነ አባይ ፀሐዬ፣ እነ በረከት ስምኦን፣ እነ ዳዊት ዮሐንስ ዋሽንግተን ዲሲ ውስጥ ታክሲ እየነዱ ሲታገሉ ነበረ የእናንተ መሪዎች። ይህ ታሪክ ነው። እናንተ እንዳላደረጋችሁ አድርጋችሁ ዛሬ ሌላውን ዲያስፖራ ለመሳደብ ስትሞክሩ ያማል። ስለዚህ ለራስህ ስትል እወቅ፣ ለራስህ ስትል እወቅ። የትግራይ ህዝብ እየመሸ ነው ያለው፣ እየመሸ ነው ያለው። ዓለም ፊቱን አዙሯል ለተበደሉት። ዛሬ የአሜሪካን አምባሳደር ኢትዮጵያን ያለችው፣ የተቀሩት የሲአይኤ ባለስልጣናቶች ኢትዮጵያን ያሉት ኢህአዴግን ሊሸልሙ አይደለም። ኢህአዴግ ይወርዳል። በልጆቻችን ደምና አጥንት ይወርዳል። እናውቃለን፣ እናውቃለን። ስላተት ብላችሁ አዲስ አበባ ገባችሁ። ነዋሪውን የአዲስ አበባ ህዝብ በታተናችሁ። ወደ ዓለም ገና፣ ወደ ዓለም ጤና፣ ወደ ተለያየ ቦታ በታትናችሁ 1000 ኪሎ ሜትር አቋርጣችሁ መጥታችሁ ባለ ህንፃ በሚሊዮን የሚቆጠር ገንዘብ ታገላብጣላችሁ። የተቀራው ድሃው ህዝብ የሚበላው አጥቶ ከገንዳ እየለቀመ ይበላል። አራስ በሁለተኛዋ ቀኗ ከቤቷ እንድትባረር መንገድ ላይ እንድትወድቅ ያደረጋችሁ እናንተ ናችሁ። የትግራይ ተወላጆች ናችሁ። ዛሬ በአሜሪካን በተለያየ ስቴት 10 20 house እና gas station የሌለህ ትግሬ የለህም። እናውቃለን፣ እናውቃለን። ይህ የድሃው ገንዘብ ነው፣ እንዲመለስ እናደርጋለን። ተጀምሯል ደግሞ። ስለዚህ 11ኛው ሰዓት ላይ ነው ያለነው። በእሳት ያቃጠላችሁት የኦሮሞ ልጅ ትበሉት ይሆን እናያለን ብሏል መለስ ዜናዊ። የኦሮሞ ነጻነት ግንባርን ፈጅተነው ጨርሰናል፣ አባረናል። የኦሮሞ ህዝብ 50 ሚሊዮን ፈጅታችሁ ትጨርሱት ይሆን እናያለን። አለን፣ አለን፣ አለን። የአማራ ህዝብም አለ። እድሜ ለቄሮች ዛሬ ጉድ እየሰሯችሁ ነው ያሉት። በእብሪት የተወጠረውን የህወሓት ስርዓት እያስተነፈሱት ነው ያሉት። ልክ እያስገቡ ነው ያሉት። ስለዚህ የትግራይ ልጅ ሳይመሽብህ ለራስህ ስትል እወቅ፣ ለማንም አይደለም። ብትቆምም ባትቆምም የምትለውጠው ነገር የለም። ግልጽ ልናደርግ የምንፈልገው ከተቀራው ህዝብ ጋር ብትቆሙም ባትቆሙም የምትለውጡት ነገር የለም። ግን ለራስህ ስትል እወቅ። ቁርሾና ቂም እያስቀመጣችሁ ነው። ጣሊያን የኢትዮጵያን ህዝብ እንዲፈጀ ታሪክ እንደምንማረው ነገም የእናንተ አባቶች በአሽከርነት በባንዳነት የኢትዮጵያ ህዝብን እንዳስፈጁት እናንተም ዛሬ ያን ከተማራችሁበት ከባንዳነት ከጣሊያን ያመጣችሁትን ትምህርት ዛሬ በእኛ ላይ እየፈጸማችሁ ነው ያላችሁት። ይመለሳል። ሂሳብ ነው። ሁሉም ህዝብ ያወራርደዋል። ከሌ ከከሌ አይደለም። እናውቃለን። በየፌስቡኩ በተለያየ መንገድ ውስጥ ተሰግስጋችሁ ተቀምጣችሁ እየተከፈላችሁ ዲያስፖራ ተስፋ ለማስቆረጥ ትጥራላችሁ። ግን የትም አትደርሱም። መሽቷል፣ መሽቷል። እያያችሁ ነው። ሰራዊት እየከዳ ነው ያለው። በተለያየ አቅጣጫ ሰራዊት እየከዳ ነው ያለው። ዛሬ በመቶዎች የሚቆጠሩ የኦሮሞ ወታደር፣ የኦሮሞ ተወላጅ የሆኑ የኦሮሞ ምድር ውስጥ ገብተዋል፣ ጫካ ገብተዋል። አካል የተቀበላቸው አካል ራሱ መግለጫ እስከሚያወጣ ድረስ ይሄ ነው ማለት አልፈልግም። እየተቀላቀሉ ነው ያሉት። እየገፋ ነው የመጣው። ስለዚህ ሳይቃጠል በቅጠል አይደለም የሚባለው። ሌላው ላስተላልፍ የምፈልገው አንድ ጽሁፍ በጸርሰ ደስታ ወይም ዜናነ መኮንን፣ እስራኤል ሀገር የሚቀመጥ አንድ ጋዜጠኛ የኦሮሞ ሕዝብን የሚያንቋሽሽ ጽሁፍ ጽፏል። የኦሮሞ ሕዝብ የሚያደርገውን የሚያውቅ፣ የራሱ መሪዎች ያሉት፣ መቼ መንቀሳቀስ እንዳለበት የሚያውቅ፣ ምን ማድረግ እንዳለበት ጠንቅቆ የሚያውቅ እንጂ ዜናነ መኮንን እስራኤል ቁጭ ብለህ አንተ ልትነግረው አይደለም፣ የምትነግረው ህዝብ አይደለም። የኦሮሞ ህዝብ ለባርነት እየተዘጋጀ አይደለም። 9 ወር ሙሉ የኦሮሞ ልጅ ደሙ ሲፈስ አንተ የት ነበርክ? ጋዜጠኛ ነህ። ጋዜጠኛ ስለ እውነት የሚናገር የህዝብ አንደበት ነው። የት ነበርክ? ጽፈህ ነበረ? ዛሬ የኦሮሞ ህዝብ የራሱን ስራ እየሰራ ባለበት ሰዓት በዚህ በአንድ ወር ውስጥ በኦሮሚያ ክልል ውስጥ የተወሰነ ነገር ረገብ ብሎ ነበረ። ያንን ለማንቋሸሽና ያንን ዋጋ ለማሳጣት ስትሞነጭራለህ፣ ትጽፋለህ። የት ነበርክ? 9 ወር ሙሉ ደም ሲፈስ የት ነበርክ? ለምን አልጻፍክም? የኦሮሞ ልጅ ተገደለ፣ አንድነት አንድነት ትላለህ፣ ትዘፍናለህ። አንድነት ዋጋ ሊኖረው የሚችለው የእኔ ህመም ለአንተ ሲሰማህ፣ የአንተ ህመም ለእኔ ሲሰማኝ መሆን መቻል አለበት። የአፍ አንድነት፣ የብልጣብልጦች አንድነት ዋጋ የለውም እንድታውቅ። የኦሮሞ ህዝብ ዛሬም ቢሆን የሚናገረው የራስን እድል በራስ እስከ መወሰን ይሄዳል።
አንተ በጻፍከው ጽሁፍ አይደለም። የኦሮሞ ህዝብ ባሪያም አይደለም። እድሜ ልኩን እንደሞተ፣ እንደተገደለ፣ እየታሰረ ያለ ህዝብ ነው። አልገዛም ያለ ህዝብ ነው። ማንም ይመሰክራል፣ ታሪክም ይመሰክራል። በርካታ በዩኒቨርሲቲ ውስጥ ውድ የሆኑ ምሁር የኦሮሞ ልጆች በዩኒቨርሲቲ ውስጥ ተገድለውብናል። በእስር ቤት ውስጥ የተገደሉ የኦሮሞ ልጆች ቤት ይቁጠራቸው። አንተ እንደምትለው እጅ ለኢህአዴግ ሰጥተው ኢህአዴግ የሚቆርስላቸውን ቁርስራሽ እየበሉ አይደለም። ምን አጣ የኦሮሞ ህዝብ? ትናንትናም በቀዬው ነበር፣ ዛሬም በቀዬው ነው ያለው የኦሮሞ ህዝብ። የኦሮሞ ህዝብ እኮ ጠላቱ ሀብቱ ነው። የኦሮሞ ህዝብን እያስገደለ ያለው እኮ ሀብቱ ነው። ኢህአዴግ ዛሬ እኮ አልወርድም ብሎ ህዝብን እየፈጀ ያለው ኦሮሚያ ምድር ማርና ወተት ጥሬ ስጋ መብላት ስለለመደ እኮ ነው። ምን ነበራቸው? ቁልቋል ነበር የሚበሉት አይደል እንዴ? ለምን ይዋሻል? ስለዚህ የኦሮሞ ህዝብ ከማንም የማንንም ጭብጨባ አይፈልግም። ስለ እውነት የምትናገር ከሆነ፣ ስለ ነገዋ ሀገር አብረን የመኖር ሁኔታ የምታወራ የምትሰብክ ከሆነ እንከባበር። ተከባብረን ነው መጓዝ ያለብን። የቀደመውን ቡራ ከረዩ መልሳለሁ ብሎ ማሰብ ለመላላጥ ለመጋጋጥ ካልሆነ በስተቀር ዋጋ የለውም። ኦነግ የሚባል ምናምንቴ ድርጅት የኦሮሞ ህዝብን ሲያስፈጅ የነበረ ምናምንቴ ድርጅት አይደለም። እምነት ማለት ነው። የኦሮሞ ነጻነት ግንባር እምነት፣ የኦሮሞ ህዝብ እምነት፣ ድርጅት አይደለም። እምነት፣ የኦሮሞ ህዝብ አለኝታ፣ ኩራት፣ መከታ ነው። አንተ እንደምትጽፈው እንደምትሞነጭረው አንተ ጥላቻህን እንደምትገልጽበት አይደለም። ብዙ በሺዎች የሚቆጠር አጥንት የተከሰከሰበት ድርጅት ነው። ህይወት የተገበረበት ድርጅት ነው። ዛሬ የደረሰ ዛሬ አንተ ልትጽፍ የቻልክበት ድርጅቱ ስላለ ነው። በርካታ የኦሮሞ ልጆች ህይወታቸውን ያጡበት ለነጻነታቸውን እንዲበቁም እያደረገ ያለ ድርጅት ነው። የተከበረ ድርጅት ነው። የኦሮሞ ህዝብ አይን ነው። ወደድክም ጠላህም የኦሮሞ ድርጅት ስትቀበል ባንዲራውን ትቀበላለህ። የዛን ጊዜ ነው እኔ እናንተ እኩል ልናወራ የምንችለው። ከዛ ውጪ ለማስመሰል አንድ አንድነት አንድነት ዋጋ የለውም። የኦሮሞ ህዝብ ጥያቄን በትክክል እስካልተቀበልክ ድረስ ከኦሮሞ ጋር ልትቆም አትችልም። ኢህአዴግ ይወርዳል፣ ምንም ጥርጥር የለውም። ወንድሞቻችንን እየገደለ ያለው ኢህአዴግ ነው። ኢህአዴግን ለማውረድ ደግሞ የኦሮሞ ህዝብ ክብርና ጥቅም ማንነት ይጣላል ማለት አይደለም። ዛሬም በኦሮሚያ ክልል 9 ወር ሙሉ ከዛም በፊት ደም ሲፈስ የነበረው ስለ ነፃነትና ስለ ክብር ነው። አለቀ። ብዙዎች መከራ እያዩ በእስር ቤት ውስጥ ቶርች የሚሆኑት ሽባ የሆኑ አይናቸው የታወረው ስለ ነፃነታቸውና ስለ ክብራቸው ነው። የኦሮሞ ህዝብ አንድም ቀን የመገንጠል ጥያቄ አነስቶ አያውቅም። ወዴት ነው የሚገነጠለው? ትናንትናም በቀዬው ነው ያለው፣ ዛሬም በቀዬው ነው ያለው የኦሮሞ ህዝብ። ግንድ እኮ ነው የኦሮሞ ህዝብ፣ ግንድ ነው። ግንድ ደግሞ አይገነጠልም። የኦሮሞ ህዝብን ጥያቄ ለማሳነስ ለማንኳሰስ የምትጠቀሙበት ተራ ንግግርና የብልጣብልጦች የተራ ይሄ ያለፈበት ኳኳታ ጨዋታ ካልሆነ በስተቀር የኦሮሞ ህዝብ አይገነጠልም። እንኳን ለሰው ልጅ ለአውሬ የሚጨነቅ ህዝብ ነው የኦሮሞ ህዝብ። ጅብ ምን ይበላል ብሎ የኦሮሞ ህዝብ ይራባል በማለት ወተትና ስጋ ውጪ የሚያሳድር ህዝብ ነው። ለማንኛውም ፍጡር የሚጨነቅ ህዝብ ነው። ታውቁታላችሁ፣ አብራችሁ ኖራችኋል። የትኛው የኦሮሞ ህዝብ ነው ሌላ ህዝብን ገፍቶ የገደለው? መሬቱን ቆርሶ ሰጥቶ ጎጆ አውጥቶ ልጁን ድሮ አይደለ እንዴ? ታዲያ ዛሬ ምን መጣ?
የኦሮሞ ህዝብን ጠላት ማድረግ ለምን ተፈለገ? አይ ነቅቻለሁ፣ አልፈልግም፣ በቀዬ መኖር ፈልጋለሁ፣ ልጆቼ ያስተዳድሩኝ ስላለ፣ ቋንቋዬ ይከበር ስላለ ግጥም አድርጎ ይከበራል። ተወደደም ተጠላ ይከበራል። መስዋዕትነት እየተከፈለ ህይወት እየጠፋ ያለው ለዚህ ነው። አንድ ነገር ለማለት ፈልጋለሁ። በአርሲ ክልል ውስጥ ጡት ይዞ የተተከለ ሐውልት ምናምን ያንን ለማንቋሸሽ አትሞክሩ። ታሪካችን ነው። ታሪክን እንደ ታሪክነት መቀበል መቻል አለብን። ታሪክን እንደ ታሪክነቱ መቀበል አለብን። ያዛ ጋር ስለተቀመጠ፣ ትናንትና ያ ድርጊት ስለተፈጸመ የኦሮሞ ህዝብ ተነስቶ ያንን ይፈጽማል ማለት አይደለም። ታሪክ ነው፣ ልናከብር ይገባል። መዋሸት የለብንም። ተፈጽሟል። አዎ ተፈጽሟል። ምንም ጥርጣሬ የለም። በዛ ወቅት የነበሩ አባት አሉ። እሳቸውን ማቅረብ እንችላለን። ምስክር ናቸው። በዚህ ልንጣላም አይገባም። ውሃ የለም፣ የሚጠጣ የለም። ሐውልት አምጥቶ እንዲተከሉ ኦሮሞና አማራ ለማጣላት ለምን ይጣላል? ባለፈ ታሪክ ለምን ይጣላል? ድርጊቱ ተፈጽሟል። አዎ ተፈጽሟል። ስለዚህ ምን መሆን አለበት? ትውልድ ይማርበታል። የሐውልት ይቆማል። የገዳያችን የሚኒሊክ ሐውልትም በኦሮሚያ እምብርት ላይ ቆሟል። ታሪክን እያነሳን ልንባላ አይደለም። መማማር መቻል አለብን። እውነት እውነት ነው። ያንን ረገብ አድርገን ወደፊት መጓዝ ነው ያለብን። ስለዚህ ትናንትና ምንም እንዳልተፈጸመ ኢህአዴግ ጠፍጥፎ የኦሮሞ ህዝብ የዋህ ስለሆነ በጸሐፊዎችና ምናምን ኦሮሞ የሚታለል አይደለም። የኦሮሞ ልጅ የተማረ ብዙዎች አሉ። አላዋቂ አይደለንም። የኦሮሞ ህዝብ በመላው ዓለም በተለያየ ዩኒቨርሲቲ ውስጥ lecturer ሆነው ያሉ የኦሮሞ ልጆች ናቸው። እናውቃለን። አይናችሁን ጋርደን ይዘናችሁ እንዋሻችሁ ካላላችሁን በስተቀር እሱ ነው። ስለዚህ ስናስነጥስ አብረን እናስነጥስ፣ የምንላችሁን ብቻ ተቀበሉ ማለት ከውድቀት በስተቀረ ውጤት የለውም ወዳጄ። ሌላው የመጨረሻ ማስተላልፈው በስርዓቱ ውስጥ ያሉ የኦሮሞ ተወላጆች፣ መሳሪያ አንግባችሁ ያላችሁ የኦሮሞ ልጆች በእውነት ብዙም ባይባልም የሚያበረታታ ነገር እያየን ያለ ነው። ከነ መሳሪያችሁ ይዛችሁ እየተሰወራችሁ እንዳላችሁ እናውቃለን። ስለዚህ አሁንም ይህ ገዳይ አረመኔ ስርዓትን ለመጣል ከተቀራው የኦሮሞ ህዝብ ጋር ተቀላቅላችሁ፣ የኦሮሞ ህዝብን ትግል ተቀላቅላችሁ የኦሮሞ ህዝብ ለነፃነትና ለክብር ማቆም መቻል አለባችሁ፣ ማብቃት አለባችሁ። ስለዚህ ይህ ካልሆነ፣ ይህንን ማታደርጉ ከሆነ፣ የእናቶቻችሁን፣ የአባቶቻችሁን፣ የወንድሞቻችሁን እንባ ማታብሱ ከሆነ እናንተንም ከትግራይ ልጆች ለይተን፣ በስርዓቱ ካለው ትግራይ አረመኔ ከህወሓት ስርዓት ለይተን የምናያችሁ አንዳችም መንገድ የለም። ዛሬ ሰዓቱ ደርሷል። በርካታ የትግራይ ባለስልጣናቶች፣ የትግራይ ተወላጆች የስርዓቱ ሲቦጠቡጡ የነበሩት ንብረታቸውን ወደ ውጭ እያሸሹ ነው ያሉት። ልናስቆማቸው ይገባል። መሳሪያ ያዝክ የኦሮሞ ልጅ በስርዓቱ ላይ ማዞር አለብህ። በተለያየ ኦሮሚያ ውስጥ ያሉ ውድና እንቁ የሆኑ እቃዎች ኢህአዴግ ሊሰርቅ እየተንቀሳቀሰ ነው። የኦሮሞ ልጅ ዘብ መቆም መቻል አለበት። መቆም መቻል አለበት። ማስጣል መቻል አለበት። አይገባህም ማለት መቻል አለበት። ከዚህ በፊት መድፈኛ የሚባል ካምፕ ጀነራል ታደሰ ብሩ ማንዴላን ያሰለጠነበትን ካምፕ ሌሊት በአራት ኦራል መኪና ንብረቱን ወስደው ትግራይ ተክለዋል። ብዙ ንብረቶች ተወስደዋል። በቃቸው። Enough is enough። እዚህ ጋር ማስቆም መቻል አለብን። ስለዚህ በውጭ ያለው ኦሮሞ ማድረግ ያለብህን አድርግ። አሽቋላጭ ኦሮሞች፣ አቃጣሪ ኦሮሞች፣ ይቅርታ ስለ ቃሉ ዛሬ በጣም ስለከፋኝ ነው አላስፈላጊ word ኦች የምጠቀመው። በእውነት በጣም ነው ውስጥ የደማው። እንደ እንስሳ እስር ቤት ውስጥ ማቃጠል ማለት ያማል። ስለዚህ ስላመመኝ ነው የምናገረው። ራሴን ለማሳየት ቪዲዮ ለመቅረጽ ወጥቼ አይደለም። ስለዚህ በውጭ ያለው አንዴ የኢትዮጵያ አንድነት፣ አንዴ እንደዚህ። አሁንማ ቪዲዮ እየቀረጹ መጨፈር ሁሉ ጀምረዋል። ገብ በሉ ትንሽ፣ ታሪካችሁን አታበላሹ፣ መሳቂያም አትሁኑ። የሰው ልጅ አቋም ከሌለው ያ ሰው ሰው አይደለም። አንድ ሰው አቋም ሊኖረው ይገባል። ትናንትና የተናገረውን ዛሬ መድገም መቻል አለበት። የኦሮሞ ሕዝብ በደል ውሸት አይደለም። የኦሮሞ ሕዝብ ታሪክ በደል አይደለም፣ ውሸት አይደለም። የኦሮሞ ሕዝብ ልብ ወለድ ሰርቶ አይደለም ተበድያለሁኝ ሀገር አለኝ እያለ ያለው እውነት ነው። ስለዚህ የኦሮሞ ሕዝብ ያነሳውን ጥያቄ ውሸት ለማስመሰል አትሞክሩ። ለነገሩ የኦሮሞ ሕዝብ ጠላት ኦሮሞ ራሱም ሀብቱም ነው፣ እናውቃለን። ስለዚህ መጠንቀቅ መቻል አለብን። ይህ ለኦሮሞ ሕዝብ የመጨረሻ ሰዓት ነው። ተወደደም ተጠላም፣ ተወደደም ተጠላም የትኛውም የኦሮሞ ድርጅቶች ልታስቡበት ይገባል። እናውቃለን እየሰራችሁ እንዳለ በደንብ እናውቃለን። ስለዚህ ሰዓቱ አሁን ነው። ኢህአዴግ ከዚህ በኋላ አጭር ጊዜ ነው ያለው። ያንን ሀገር ተረክቦ ለማስተዳደር መዘጋጀት መቻል አለባችሁ። የኦሮሞ ምሁር፣ የኦሮሞ ድርጅት፣ የተቀረውም ህዝብ። ስለዚህ የኦሮሞ ትግልን በጭብጨባና በሁካታ ለማስጣል መሞከር ስህተት ነው። ስለዚህ የኦሮሞ ድርጅቶች መጠንቀቅ መቻል አለባቸው እላለሁኝ። መለዮ ለባሹ የትግራይ ተወላጅ አጋዚን ሰራዊት ነገ እነ አባይ ፀሐዬ፣ እነ ስራጅ፣ እነ ስባት፣ እነ በረከት ተሸክሞ እነሱ የተሰደዱበት ሀገር አይሰደዱም። ከዚህ ህዝብ ጋር ትቀራለህ። አቤት የዛን ጊዜ ይሄንን ቪዲዮ አገር ቤት በርካቶች ስለምታዩት ነው እየተናገርኩ ያለሁት። ለራስህ ስትል እወቅ። መለዮ ለባሽ የትግራይ ተወላጅ እያነጣጠርክ ደረት ደረት ግንባር ግንባሩን እያልክ የአማራ ልጅን የኦሮሞ ልጅን እየገደልክ ያለህ የትግራይ ልጅ ለራስህ ስትል እወቅ። ሰዓቱ ደርሷል፣ ደርሷል። ዛሬ ለራስህ ስትል እወቅ። ስልክ በመሀል እየገባብኝ እየረበሸኝ ነው፣ ይቅርታ። ስለዚህ ለማንኛውም በርቱ፣ እግዚአብሔር ከእናንተ ጋር ይሁን። ድል ለኦሮሞ ህዝብ፣ ድል ለሰፊው ህዝብ። አመሰግናለሁ። ይገደላል። እጁ የተያዘ ሰው እሳቱን ከየት አምጥቶ ለኮሱ ልትሉ ነው። ውሸት እኮ ራሱ እኮ አይነት አለው። ለማመሳሰል እንኳን ሞክሩ። አይን ያወጣ ውሸት አትዋሹ። አሁንማ ኦሮሞ ኦሮሞ ማለት ጀምራችኋል። ምክንያቱም አማራና ኦሮሞ የጋራ ትብብር በማድረግ ለመታገል እየተዘጋጁ ስላለ ይሄ አስደንግጧችኋል። ፍንፍኔም የኦሮሚያ ዋና ከተማ ነች። ከፌዴራል የምታገኘው ጥቅምና አንፈልግም። የኦሮሞ ልጅ በደሙና በአጥንቱ ያመጣዋል። የእናንተን ርዝራዥ አንፈልግም። እናንተንም ልንጠይቅ አይገባም፣ አንጠይቃችሁምም። ክብር ይግባቸው ለመስዋዕትነት እየከፈሉ ላሉ ውድ የሆኑ የኦሮሞ ልጆች፣ ድንቅ የሆኑ የኦሮሞ ልጆች ታውቁናላችሁ። አታስመስሉ። የአማራና የኦሮሞ ልጅን አባላችሁ። ዛሬ እግራችሁ ገደል ውስጥ ገብቷል። ጉድጓዳችሁ ተምሷል። ይህን ማወቅ ነው ያለባችሁ። ሌላው አባገዳ የሚባለው ሀገር የሌለው አባገዳ በቀን 700 ብር እየተከፈላቸው ምግባቸውን መንግስት ችሎም በላንድ ክሩዘር እየተንሸራሸሩ ሊያሞኙን ይፈልጋሉ። 13 ነጥብ መግለጫ አወጣን። እናንተ አይደለም ያወጣችሁት፣ መረጃ አለን። ወያኔ ነው ያወጣላችሁ። 700 ብር እየከፈላችሁ ነው። ለምን ትዋሻላችሁ? ሀገር የሌለህ አባገዳ ኦሮሞን ለነፃነትና ለክብሩ የሚታገለውን ባንዲራ ይዛ አትውጣ። ማናችሁ እናንተ? እንደ ማንኛውም ኦሮሞ ሄዳችሁ ኢሬቻ የምታከብሩ ናችሁ። ማን ስልጣን ሰጣችሁ ለእናንተ? ኢህአዴግን ለምን አዘናል አትሉም? ሂንጋፈና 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 ነው ስትሉ ነበር። እንጠይቃለን እንጠይቃለን።
ለመብቱና ለነፃነቱ የሚታገለውን የኦሮሞ ህዝብ ትእዛዝ ትሰጣላችሁ? እናንተ ማን ናችሁ? አሳፋሪዎች፣ በኦሮሞ ህዝብ ደም የምትነግዱ፣ በቪላ ቤት እየኖርክ ድሃዋን የኦሮሞ እናት ልጅ ታስፈጃላችሁ። ህሊናችሁ ሆዳችሁ የሆነ፣ ለነገ ማታስቡ፣ ለትውልድ ማታስቡ፣ ለሚመጣው ትውልድ እንኳን ምን አሳልፈን እንለፍ፣ ይህ ትውልድ ነገ ያፍርብናል የማትሉ፣ ከትናንትና የማትማሩ አሳፋሪዎች ናችሁ። በእውነት የኦሮሞ ህዝብ ጥሏችሁ ሄዷል። የኦሮሞ ህዝብ ምን ማድረግ እንዳለበት ጠንቅቆ ያውቃል። አታስመስሉ። 700 ብር እየተከፈለህ በየሆቴሉ እየተንሸራሸርክ፣ እየተዝናናህ፣ ቢራህን እየጨለጥክ፣ ደሙን እያፈሰሰ አጥንቱን እየከሰከሰ ያለ የኦሮሞ ልጅ፣ በየእስር ቤት እየተንገላታ ያለ የኦሮሞ ልጅ፣ የአማራ ልጅን ልታታልሉ አትሞክሩ። በተለይ አባገዳዎች፣ የሃይማኖት አባቶች፣ ደጋግመን የምንነግራችሁ ከመንገዳችን ዞር በሉ። አንፈልጋችሁም። የኦሮሞ ህዝብ የራሱ አባገዳ ነፃነቱን ሲያገኝ በቁመቱ ልክ ከማንም ርዝራዥና የተቆረሰለትን ሳይሆን በራሱ ልጅ በራሱ ደም አጥንት ከስክሶ ሉዓላዊነቱን የሚያስከብር የኦሮሞ ልጆች አሉን። ይህ ደግሞ በቅርብ ቀን ይሆናል። የዛን ጊዜ የት እንደምትገባ እናያለን። ከኢህአዴግ ጋር ተሰደህ ወይም ከወያኔዎች ጋር ተሰደህ ወይም ቻይና ወይም አረብ ሀገር ትቀመጥ ይሆናል የዛን ጊዜ። ግድ የለም፣ ሁሉም በጊዜ ውብ ይሆናል። እያንዳንዱ የኦሮሞ ልጅ ማን ምን እያደረገ እንዳለ እየተከታተለ እንዳለ ልንነግራችሁ እንፈልጋለን። እናውቃለን ማን ምን እያደረገ እንዳለ። ዝም ስላለ ኦሮሞ ጅል አይደለም፣ አላዋቂ አይደለም። ከማንም በላይ የኦሮሞ እናንተ ከምታስቡት ከምትገምቱት በላይ ልቆ ሄዷል ኦሮሞ ህዝብ። ልትሸውዱት አትሞክሩ። እናውቃችኋለን። በቀያችሁ መከበር ያልወደዳችሁ፣ ቡቱታችሁን ደርታችሁ አባገዳ ብላችሁ በቴሌቪዥን ወጥታችሁ 13 መግለጫ እናወጣለን ትላላችሁ። ሀገር የለህም። ሀገር የሌለህ አባገዳ ለምን ትዋሻለህ? ለምን ትዋሹናላችሁ? አንፈልጋችሁም። የራሳችን አባገዳ፣ የራሳችን ቄስ ሲኖረን፣ የራሳችን ሀገር ሲኖረን አባገዳ እኛ እንዴት አድርገን የኦሮሞ መመስረት እንዳለበት ያውቃል። ይሄንን ለኢህአዴግ ንገሩ አባገዳዎች። ሌላው አንዳንድ አሽቋላጭ አቃጣሪ የኦሮሞ ልጆች አላችሁ። ዛሬም እግራችሁ የኢትዮጵያ አንድነት ጋር፣ አንደኛው እግራችሁ የኦሮሞ ካምፕ ውስጥ፣ አንዱ እግራችሁ የአንድነት ካምፕ ውስጥ ልታጭበረብሩን አትሞክሩ። ደም እየፈሰሰ ነው ያለው። የኦሮሞ ልጅ በእሳት እየጋየ ነው ያለው። እየታረደ ነው ያለው። እኛ አይሲስ እንላለን። ከአይሲስ የበለጠ ገጥሞናል። ዛሬ በቀያችን እየታረድን ያለ ነው። እህቶቻችን እየተደፈሩ ነው ያሉት። ጭብጨባ የምትወድ ሆዳደር አንዳንድ ኦሮሞች ጭር ሲል አልወድም በማለት ሲያጨበጭቡላችሁ የወደዷችሁ አይደለም፣ ሊጠቀምብህ ነው። ይህን መንቃት አለብህ። ትናንትና እስከ ዛሬ ድረስ የኦሮሞ ልጅ መስዋዕትነት እየከፈለ አጥንቱን እየከሰከሰ ነው ያለው። ወደኋላ የኦሮሞን ትግል ለመመለስ አትሞክሩ። አይሆንላችሁም፣ አይሳካላችሁም። ትናንትና ዛሬ አይደለምና፣ ትናንት ዛሬ አይደለምና ገንዘብ ሰብስቡ። የኦሮሞ ሕዝብ ከሰጣችሁ ሰብስቡ። ግን በኦሮሞ ልጅ ደም መቀለድ አቁም፣ አቁሚ። አታሽቋልጥ፣ አታሽቃብጥ። የኦሮሞ ትግል የኦሮሞ ታሪክ ታሪክ ነው። ሰላም ጤና ይስጥልኝ የተከበራችሁ የሰይፈ ነበልባል ራዲዮ አድማጮችና እንዲሁም የሰይፈ ነበልባል ፌስቡክ ተከታታዮች፣ የከበረ ሰላምታዬ ባላችሁበት ይድረስ። ዛሬ በድጋሚ ተመልሻለሁ። ቪዲዮ ለመቅረጽ ያነሳሳኝ በእውነት በሰው ልጅ ላይ እየተደረገ ያለው ቅጥ ያጣ ወንጀልና ግፍ ከአእምሮ በላይ ስለሆነ፣ ልቤን ስለሰበረኝ ይህንን ከወገኖቼ ጋር ለመካፈል ፈልጌ ነው። በአሁኑ ወቅት በቅሊንጦ እስር ቤት ላይ በርካታ እስረኞች ይገኛሉ። በእነሱ ላይ ህወሓት ቀድሞ የጥይት ሩምታ ካዘነበ በኋላ፣ አውጥቶ ከረሸነ በኋላ፣ ነገሩ እንዲድበሰበስ በእሳት የተቃጠሉት ለማለት እሳት ለኩሶ ከእሳት ውስጥ ለማምለጥ የሚሞክሩትን ውድ የኦሮሞ ልጆችና ውድ የአማራ ልጆችን በጥይት እየደበደበ ገሏል። እስካሁን ድረስ ባለኝ መረጃ ወደ 69 የሬሳ እየተቆጠረ ይገኛል። በጣም ያማል። እንደው ለህወሓት ባለስልጣናቶች የምጠይቀው ጥያቄ አለኝ። እናንተ ደርግ ጨፈጨፈን፣ ገደለ፣ ፍትህ አጓደለ ብላችሁ ይህንን ህዝብ ነፃ ለማውጣት፣ ነፃ ሳትወጡ ነፃ ለማውጣት መጥታችሁ ዛሬ ህዝብን እያሰቃያችሁ ነው። የትኛው ነው ነፃ ያወጣችሁት ህዝብ? እርግጥ ነው በቤተ መንግስት አካባቢ ያላችሁ ጥቂት የትግራይ ልጆች ነፃ ወጥታችኋል። ኪሳችሁም ነፃ ወጥቷል። የሚያሳዝነው ግን ትናንትና ቃል የገባችሁለት በየበረሃው የወደቁ ጀግኖች አሉን፣ ወንድሞቻችን ናቸው፣ ወድቀዋል ስትሉ እንዳልነበረ እነዛ አብራችሁ ስትታገሉ የወደቁ፣ መስዋዕትነት የከፈሉ የትግራይ ልጆች፣ የአማራ ልጆች፣ የኦሮሞ ልጆች ደማቸው በከንቱ ፈሶ እንዲቀር አድርጋችሁ የምኒልክ ወንበር ላይ ተቀምጣችሁ ንጉስ ልትባሉ ትንሽ ነው የቀራችሁ። የፈለጋችሁን ትገላላችሁ፣ የፈለጋችሁን ታስራላችሁ፣ የፈለጋችሁን ታሰድዳላችሁ። ግን እስከ መቼ? በተለይ አሻንጉሊቱ፣ ይቅርታ ይሄን ቃል በመጠቀሜ፣ የኢትዮጵያው አሻንጉሊት ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የተናገረው እጅግ ዘግናኝ ውሸት ያሳፍራል። አንድ ሀገር እመራለሁ የሚል ጠቅላይ ሚኒስትር ፖሊስ መሳሪያ ይዞ ቆሞ እያለ በስሜት የጋለበ አንድ ተቃዋሚ መጥቶ በጥፊ ሲመታው ተሸንፌያለሁ። እንዲህ እንዲህ አይነት ተረቶችን ኃይለማርያም ለሚነግሩህ መልሰህ ንገር። ለዚህ ህዝብ አይደለም የምትነግረው። ኃይለማርያም፣ በተለይ ዛሬ እናውቃለን፣ በደቡብ ልጆች ላይ ምን አይነት ወንጀል እንደፈጸምክ እናውቃለን። ከ300 በላይ የደቡብ ልጆች አስገድለህ አሳስረህ ይሄንን ቦታ እንዳገኘህ እናውቃለን። ጭንቅ ነው። ምክንያቱም ነገ የምትገባበት ስለማይኖርህ ዛሬም በደም እንድትጨማለቅ እያደረጉህ ነው። በአናትህ ላይ በትከሻ ላይ የተቀመጡ የህወሓት የትግራይ ልጆች አንተን በደም እንድትጨማለቅ እያደረጉህ ነው ያሉት፣ ራሳቸውን ከደሙ ነፃ ለማድረግ። ምክንያቱም የደቡብ ተወላጅ ኃይለማርያም ነው ያደረገው። ለራስህ ስትል እወቅበት። አልመሸም። 11ኛው ሰዓት ላይ ነው ያለው። ብዙ ደሞች ፈሰዋል። ከህዝብ ጋር ብትቀላቀል ይሻልሃል። ሌላው የትግራይ ተወላጆች በስርዓት ውስጥ ያላችሁ አጥፍተን እንጥፋ እንደሆነ እናውቃለን። ግን ለልጆቻችሁ አስቡላቸው። አብሯችሁ እየመጡ ላሉት ህፃናቶች፣ ለወለዳችሁት፣ ለምትወልዱት ህፃናቶች አስቡ። ነገ ከዚህ ህዝብ ጋር እንዴት ነው የሚኖሩት? ለምን ቁርሾ፣ ለምን ደም ታስቀምጣላችሁ? ጥቁር ደም ጥሩ አይደለም። ለምን የትግራይን ህዝብ ደም ከኢትዮጵያ ህዝብ ጋር እንዲቃባ ታደርጉታላችሁ? እርግጥ ነው አይታችሁ ማታውቁትን አገኛችሁ፣ አያችሁ፣ ሸበጥህን ቀየርክ። ዛሬ ቦርጭ በቦርጭ ነህ፣ የምትነዳው ላንድ ክሩዘር ነው፣ የተለያየ። ሁሉም ጊዜ አለው። ይሄም ይቀየራል። ጣፍቶሃል። በኦሮሞ ምድር ላይ ነው ያለኸው። የኦሮሞ ልጆችን በእስር ቤት በእሳት እያጋየህ፣ በጥይት እያጋየህ እየገደልክ ነው ያለኸው። ሂሳብ ለማወራረድ ነገ ይከብድሃል። ሂሳብ ለማወራረድ ነገ ይከብድሃል። የትግራይ ልጅ በስልጣን ላይ ያላችሁ የትግራይ ልጆች ነገ ሂሳብ ማወራረድ ይከብዳችኋል። እዚህ አማራን ልጆች ትጨርሳላችሁ፣ እዚህ የኦሮሞ ልጅን ትጨርሳላችሁ። ከማን ጋር ልትኖሩ? ታላቂቷን ትግራይ ገንብታችሁ ለመቀመጥ ድንጋይ ታቅፋችሁ ልትቀመጡ አይምሰልህ። አትቀመጧትም። ብታስቡበት ይሻላል። መሬት በመቸብቸብ በስራችሁ ያስቀመጣችኋችሁ የተቀመጡት ሆዳደር የኦሮሞ ተወላጅና የአማራ ተወላጅ የሌላ ብሔር ተወላጆች እንዳሉ እናውቃለን። በቀያቸው እንደ ውሻ እየቆረሳችሁ እየሰጣችሁ ስርስራችሁ እንዲሄዱ የምታስደርጉት እንዳላችሁ እናውቃለን። ለሕግ ትቀርባላችሁ፣ ለፍትህ ትቀርባላችሁ። ግን ለሕሊናችሁ ተዳኙ። በየእስር ቤት እንዴት በመንግስት ወይም በእስር ቤት ያለው ወገን እንዴት ስለ ነገዋ ሀገር አብረን የመኖር ሁኔታ የምታወራ የምትሰብክ ከሆነ እንከባበር። ተከባብረን ነው መጓዝ ያለብን። የቀደመውን ቡራ ከረዩ መልሳለሁ ብሎ ማሰብ ለመላላጥ ለመጋጋጥ ካልሆነ በስተቀር ዋጋ የለውም። ኦነግ የሚባል ምናምንቴ ድርጅት የኦሮሞ ሕዝብን ሲያስፈጅ የነበረ ምናምንቴ ድርጅት አይደለም። እምነት ማለት ነው። የኦሮሞ ነጻነት ግንባር እምነት፣ የኦሮሞ ሕዝብ እምነት ድርጅት አይደለም። እምነት የኦሮሞ ሕዝብ አለኝታ፣ ኩራት፣ መከታ ነው። አንተ እንደምትጽፈው እንደምትሞነጭረው አንተ ጥላቻህን እንደምትገልጽበት አይደለም። ብዙ በሺዎች የሚቆጠር አጥንት የተከሰከሰበት ድርጅት ነው። ህይወት የተገበረበት ድርጅት ነው። ዛሬ የደረሰ ዛሬ አንተ ልትጽፍ የቻልክበት ድርጅቱ ስላለ ነው። በርካታ የኦሮሞ ልጆች ህይወታቸውን ያጡበት ለነጻነታቸውን እንዲበቁም እያደረገ ያለ ድርጅት ነው። የተከበረ ድርጅት ነው። የኦሮሞ ህዝብ አይን ነው። ወደድክም ጠላህም የኦሮሞ ድርጅት ስትቀበል ባንዲራውን ትቀበላለህ። የዛን ጊዜ ነው እኔ እናንተ እኩል ልናወራ የምንችለው። ከዛ ውጪ ለማስመሰል አንድነት አንድነት ዋጋ የለውም። የኦሮሞ ህዝብ ጥያቄን በትክክል እስካልተቀበልክ ድረስ ከኦሮሞ ጋር ልትቆም አትችልም። ኢህአዴግ ይወርዳል፣ ምንም ጥርጥር የለውም። ወንድሞቻችንን እየገደለ ያለው ኢህአዴግ ነው። ኢህአዴግን ለማውረድ ደግሞ የኦሮሞ ህዝብ ክብርና ጥቅም ማንነት ይጣላል ማለት አይደለም። ዛሬም በኦሮሚያ ክልል 9 ወር ሙሉ ከዛም በፊት ደም ሲፈስ የነበረው ስለ ነፃነትና ስለ ክብር ነው። አለቀ። ብዙዎች መከራ እያዩ በእስር ቤት ውስጥ ቶርች የሚሆኑት ሽባ የሆኑ አይናቸው የታወረው ስለ ነፃነታቸውና ስለ ክብራቸው ነው። የኦሮሞ ህዝብ አንድም ቀን የመገንጠል ጥያቄ አነስቶ አያውቅም። ወዴት ነው የሚገነጠለው? ትናንትናም በቀዬው ነው ያለው፣ ዛሬም በቀዬው ነው ያለው። የኦሮሞ ህዝብ ግንድ እኮ ነው። የኦሮሞ ህዝብ ግንድ ነው። ግንድ ደግሞ አይገነጠልም። የኦሮሞ ህዝብን ጥያቄ ለማሳነስ ለማንኳሰስ የምትጠቀሙበት ተራ ንግግርና የብልጣብልጦች የተራ ይሄ ያለፈበት ኳኳታ ጨዋታ ካልሆነ በስተቀር የኦሮሞ ህዝብ አይገነጠልም። እንኳን ለሰው ልጅ ለአውሬ የሚጨነቅ ህዝብ ነው የኦሮሞ ህዝብ። ጅብ ምን ይበላል ብሎ የኦሮሞ ህዝብ ይራባል በማለት ወተትና ስጋ ውጪ የሚያሳድር ህዝብ ነው። ለማንኛውም ፍጡር የሚጨነቅ ህዝብ ነው። ታውቁታላችሁ፣ አብራችሁ ኖራችኋል። የትኛው የኦሮሞ ህዝብ ነው ሌላ ህዝብን ገፍቶ የገደለው? መሬቱን ቆርሶ ሰጥቶ ጎጆ አውጥቶ ልጁን ድሮ አይደለ እንዴ? ታዲያ ዛሬ ምን መጣ? የኦሮሞ ህዝብን ጠላት ማድረግ ለምን ተፈለገ? አይ ነቅቻለሁ፣ አልፈልግም፣ በቀዬ መኖር ፈልጋለሁ፣ ልጆቼ ያስተዳድሩኝ ስላለ፣ ቋንቋዬ ይከበር ስላለ፣ ግጥም አድርጎ ይከበራል። ተወደደም ተጠላ ይከበራል። መስዋዕትነት እየተከፈለ ህይወት እየጠፋ ያለው ለዚህ ነው። አንድ ነገር ለማለት እፈልጋለሁ። በአርሲ ክልል ውስጥ ጡት ይዞ የተተከለ ሐውልት ምናምን ያንን ለማንቋሸሽ አትሞክሩ። ታሪካችን ነው። ታሪክን እንደ ታሪክነት መቀበል መቻል አለብን። ታሪክን እንደ ታሪክነቱ መቀበል አለብን። ያዛ ጋር ስለተቀመጠ፣ ትናንትና ያ ድርጊት ስለተፈጸመ የኦሮሞ ህዝብ ተነስቶ ያንን ይፈጽማል ማለት አይደለም። ታሪክ ነው፣ ልናከብር ይገባል። መዋሸት የለብንም። ተፈጽሟል። አዎ ተፈጽሟል። ምንም ጥርጣሬ የለም። በዛ ወቅት የነበሩ አባት አሉ። እሳቸውን ማቅረብ እንችላለን። ምስክር ናቸው። በዚህ ልንጣላም አይገባም። ውሃ የለም፣ የሚጠጣ የለም። ሐውልት አምጥቶ እንዲተከሉ ኦሮሞና አማራ ለማጣላት ለምን ይጣላል? ባለፈ ታሪክ ለምን ይጣላል? ድርጊቱ ተፈጽሟል። አዎ ተፈጽሟል። ስለዚህ ምን መሆን አለበት? ትውልድ ይማርበታል። የሐውልት ይቆማል። የገዳያችን የሚኒሊክ ሐውልትም በኦሮሚያ እምብርት ላይ ቆሟል። ታሪክን እያነሳን ልንባላ አይደለም። መማማር መቻል አለብን። እውነት እውነት ነው። ያንን ረገብ አድርገን ወደፊት መጓዝ ነው ያለብን። ስለዚህ ትናንትና ምንም እንዳልተፈጸመ ኢህአዴግ ጠፍጥፎ የኦሮሞ ህዝብ የዋህ ስለሆነ በጸሐፊዎችና ምናምን ኦሮሞ የሚታለል አይደለም። የኦሮሞ ልጅ የተማረ ብዙዎች አሉ። አላዋቂ አይደለንም። የኦሮሞ ህዝብ በመላው ዓለም በተለያየ ዩኒቨርሲቲ ውስጥ lecturer ሆነው ያሉ የኦሮሞ ልጆች ናቸው። እናውቃለን። አይናችሁን ጋርደን ይዘናችሁን ዋሻችሁ ካላላችሁን በስተቀር እሱ ነው። ስለዚህ ስናስነጥስ አብረን እናስነጥስ፣ የምንላችሁን ብቻ ተቀበሉ ማለት ከውድቀት በስተቀረ ውጤት የለውም ወዳጄ። ሌላው የመጨረሻ ማስተላልፈው በስርዓቱ ውስጥ ያሉ የኦሮሞ ተወላጆች፣ መሳሪያ አንግባችሁ ያላችሁ የኦሮሞ ልጆች በእውነት ብዙም ባይባልም የሚያበረታታ ነገር እያየን ያለ ነው። ከነ መሳሪያችሁ ይዛችሁ እየተሰወራችሁ እንዳላችሁ እናውቃለን። ስለዚህ አሁንም ይህ ገዳይ ከቤቷ እንድትባረር፣ መንገድ ላይ እንድትወድቅ ያደረጋችሁ እናንተ ናችሁ። የትግራይ ተወላጆች ናችሁ። ዛሬ በአሜሪካን በተለያየ state 10 20 house እና gas station የሌለህ ትግሬ የለህም። እናውቃለን፣ እናውቃለን። ይህ የድሃው ገንዘብ ነው፣ እንዲመለስ እናደርጋለን። ተጀምሯል ደግሞ። ስለዚህ 11ኛው ሰዓት ላይ ነው ያለነው። በእሳት ያቃጠላችሁት የኦሮሞ ልጅ ትበሉት ይሆን እናያለን ብሏል መለስ ዜናዊ። የኦሮሞ ነጻነት ግንባርን ፈጅተነው ጨርሰናል፣ አባረናል። የኦሮሞ ህዝብ 50 ሚሊዮን ፈጅታችሁ ትጨርሱት ይሆን እናያለን። አለን፣ አለን፣ አለን። የአማራ ህዝብም አለ። እድሜ ለቄሮች ዛሬ ጉድ እየሰሯችሁ ነው ያሉት። በእብሪት የተወጠረውን የህወሓት ስርዓት እያስተነፈሱት ነው ያሉት። ልክ እያስገቡ ነው ያሉት። ስለዚህ የትግራይ ልጅ ሳይመሽብህ ለራስህ ስትል እወቅ፣ ለማንም አይደለም። ብትቆምም ባትቆምም የምትለውጠው ነገር የለም። ግልጽ ልናደርግ የምንፈልገው ከተቀራው ህዝብ ጋር ብትቆሙም ባትቆሙም የምትለውጡት ነገር የለም። ግን ለራስህ ስትል እወቅ። ቁርሾና ቂም እያስቀመጣችሁ ነው። ጣሊያን የኢትዮጵያን ህዝብ እንዲፈጀ ታሪክ እንደምንማረው ነገም የእናንተ አባቶች በአሽከርነት በባንዳነት የኢትዮጵያ ህዝብን እንዳስፈጁት እናንተም ዛሬ ያን ከተማራችሁበት ከባንዳነት ከጣሊያን ያመጣችሁትን ትምህርት ዛሬ በእኛ ላይ እየፈጸማችሁ ነው ያላችሁት። ይመለሳል። ሂሳብ ነው። ሁሉም ህዝብ ያወራርደዋል።
ከሌ ከከሌ አይደለም። እናውቃለን። በየፌስቡኩ በተለያየ መንገድ ውስጥ ተሰግስጋችሁ ተቀምጣችሁ እየተከፈላችሁ ዲያስፖራ ተስፋ ለማስቆረጥ ትጥራላችሁ። ግን የትም አትደርሱም። መሽቷል፣ መሽቷል። እያያችሁ ነው። ሰራዊት እየከዳ ነው ያለው። በተለያየ አቅጣጫ ሰራዊት እየከዳ ነው ያለው። ዛሬ በመቶዎች የሚቆጠሩ የኦሮሞ ወታደር፣ የኦሮሞ ተወላጅ የሆኑ የኦሮሞ ምድር ውስጥ ገብተዋል፣ ጫካ ገብተዋል። አካል የተቀበላቸው አካል ራሱ መግለጫ እስከሚያወጣ ድረስ ይሄ ነው ማለት አልፈልግም። እየተቀላቀሉ ነው ያሉት። እየገፋ ነው የመጣው። ስለዚህ ሳይቃጠል በቅጠል አይደለም የሚባለው። ሌላው ላስተላልፍ የምፈልገው አንድ ጽሁፍ በጸርሰ ደስታ ወይም ዜናነ መኮንን፣ እስራኤል ሀገር የሚቀመጥ አንድ ጋዜጠኛ የኦሮሞ ሕዝብን የሚያንቋሽሽ ጽሁፍ ጽፏል። የኦሮሞ ሕዝብ የሚያደርገውን የሚያውቅ፣ የራሱ መሪዎች ያሉት፣ መቼ መንቀሳቀስ እንዳለበት የሚያውቅ፣ ምን ማድረግ እንዳለበት ጠንቅቆ የሚያውቅ እንጂ ዜናነ መኮንን እስራኤል ቁጭ ብለህ አንተ ልትነግረው አይደለም፣ የምትነግረው ህዝብ አይደለም። የኦሮሞ ህዝብ ለባርነት እየተዘጋጀ አይደለም። 9 ወር ሙሉ የኦሮሞ ልጅ ደሙ ሲፈስ አንተ የት ነበርክ? ጋዜጠኛ ነህ። ጋዜጠኛ ስለ እውነት የሚናገር የህዝብ አንደበት ነው። የት ነበርክ? ጽፈህ ነበረ? ዛሬ የኦሮሞ ህዝብ የራሱን ስራ እየሰራ ባለበት ሰዓት በዚህ በአንድ ወር ውስጥ በኦሮሚያ ክልል ውስጥ የተወሰነ ነገር ረገብ ብሎ ነበረ። ያንን ለማንቋሸሽና ያንን ዋጋ ለማሳጣት ስትሞነጭራለህ፣ ትጽፋለህ። የት ነበርክ? 9 ወር ሙሉ ደም ሲፈስ የት ነበርክ? ለምን አልጻፍክም? የኦሮሞ ልጅ ተገደለ፣ አንድነት አንድነት ትላለህ፣ ትዘፍናለህ። አንድነት ዋጋ ሊኖረው የሚችለው የእኔ ህመም ለአንተ ሲሰማህ፣ የአንተ ህመም ለእኔ ሲሰማኝ መሆን መቻል አለበት። የአፍ አንድነት፣ የብልጣብልጦች አንድነት ዋጋ የለውም እንድታውቅ። የኦሮሞ ህዝብ ዛሬም ቢሆን የሚናገረው የራስን እድል በራስ እስከ መወሰን ይሄዳል። አንተ በጻፍከው ጽሁፍ አይደለም። የኦሮሞ ህዝብ ባሪያም አይደለም። እድሜ ልኩን እንደሞተ እንደተገደለ እየታሰረ ያለ ህዝብ ነው። አልገዛም ያለ ህዝብ ነው። ማንም ይመሰክራል፣ ታሪክም ይመሰክራል። በርካታ በዩኒቨርሲቲ ውስጥ ውድ የሆኑ ምሁር የኦሮሞ ልጆች በዩኒቨርሲቲ ውስጥ ተገድለውብናል። በእስር ቤት ውስጥ የተገደሉ የኦሮሞ ልጆች ቤት ይቁጠራቸው። አንተ እንደምትለው እጅ ለኢህአዴግ ሰጥተው ኢህአዴግ የሚቆርስላቸውን ቁርስራሽ እየበሉ አይደለም። ምን አጣ የኦሮሞ ህዝብ? ትናንትናም በቀዬው ነበር፣ ዛሬም በቀዬው ነው ያለው የኦሮሞ ህዝብ። የኦሮሞ ህዝብ እኮ ጠላቱ ሀብቱ ነው። የኦሮሞ ህዝብን እያስገደለ ያለው እኮ ሀብቱ ነው። ኢህአዴግ ዛሬ እኮ አልወርድም ብሎ ህዝብን እየፈጀ ያለው ኦሮሚያ ምድር ማርና ወተት ጥሬ ስጋ መብላት ስለለመደ እኮ ነው። ምን ነበራቸው? ቁልቋል ነበር የሚበሉት አይደል እንዴ? ለምን ይዋሻል? ስለዚህ የኦሮሞ ህዝብ ከማንም የማንንም ጭብጨባ አይፈልግም። ስለ እውነት የምትናገር ከሆነ ታሪክን ማንም የሚንድ የለም። ትናንትና አሜሪካኖች ከተለያየ ሀገር ከአፍሪካ ሀገር ያመጧቸውን በባርነት ቋንጃቸውን ቆርጠው ሲያሰሯቸው፣ በቆሎ ሲያስቆርጧቸው የነበሩትን አፍሪካውያኖች ዛሬ በታሪክ የአሜሪካ ልጆች ይማሩታል። የኦሮሞ ጉዳይ ሲሆን allergic ያለባቸው ሰዎች ይንገሸገሻሉ። ወደድክም ጠላህም ታሪክ ነው። በታሪክነቱ ተመዝግቦ ይቀመጣል። የኔ የተቀራው የኦሮሞ ልጅ ይማረዋል። አሽቋላጭ የኦሮሞ ተወላጆች ምረጥ፣ ከኦሮሞ ወይ ከሌላ ምረጥ።
የኦሮሞ ህዝብ የአማራ ጥላቻ የለውም። የኦሮሞ የሌላ ብሔር ጥላቻ የለውም። በቀዬ እኖራለሁ፣ ቀዬን አስከብራለሁ፣ ማንነቴን አረጋግጣለሁ ነው እያለ ያለው። አታሽቋልጡ። ማጨብጨብ ጥሩ አይደለም። የኦሮሞ ህዝብ የአማራ ህዝብን እንደሚጠላ አድርጋችሁ ለመሳል የምትሮጡ አንዳንድ ሆዳደር የኦሮሞ ልጆች አላችሁ። ይሄ አያዋጣም። ሌላው የትግራይ ተወላጆች አንዳንድ እናያለን። ባለፈው በሰራሁት ቪዲዮ በ inbox መዓት ስድቦች ልካችሁልኛል። አመሰግናለሁ። እኔ ራሴን ትልቅ ማድረግ አይደለሁም፣ ማድረግ ሰው አይደለሁም። ትባይ ላይ ያለው ሰው ነኝ፣ ትንሽ ሰው ነኝ። ግን የወጣሁበት ምድር ፍርሃትን አላስተማረኝም። ከጀግኖች መንደር ነው የወጣሁት። ስለዚህ አሁንም ልናገር እፈልገዋል። የትግራይ ልጅ ዛሬ 11ኛው ሰዓት ላይ ነው ያለኸው። እኛ አልተጠቀምንም፣ ምን አላልንም። ዝምታ ራሱ መስማማት ነው። ዛሬ ሀገሪቷ እየታመሰች ነው። በማን? በትግራይ ተወላጆች ስልጣን ላይ ባሉት። እኛን አትወክሉም ብላችሁ ከተቀራው ህዝብ ጋር መቃወም እስካልቻላችሁ ድረስ ነገ ለእናንተ የመከራ ቀን ነች። ልነግርህ እፈልጋለሁ። ነገ የመከራ ቀን ነች። ሂሳብ ወይም እዳችሁን ከፍላችሁ ማትወጡበት ውስጥ ነው የምትገቡት። ይህን እንድታውቁ እፈልጋለሁ። በግልጽ ቋንቋ ወጥታችሁ መቃወም እስካልቻላችሁ ድረስ እኛ ምን አደረግን፣ እኛ አልተጠቀምንም፣ እኛ አታጭበርብሩን። እናውቃለን፣ እናውቃለን። በርካቶች በኤርትራ case እኛ ኤርትራዊ ነን ብላችሁ መታችሁ በተለያየ ዓለም ላይ በስለላና ዲያስፖራውን በማስፈራራት የተሰማራችሁ ትግራይ ልጆች አላችሁ፣ እናውቃችኋለን። ለሁሉም ጊዜ ያለው ብለን ነው ዝም ያልነው። አሁን ግን ጊዜው እየረፈደ ነው፣ እየመሸ ነው። ወደድክም ጠላህም ኢህአዴግ ይወድቃል። ወደድክም ጠላህም እናንተ የከፋፈሏቻችሁት ህዝብ ዛሬ ሰንጎ ይዟችኋል። የኦሮሞ ህዝብ አማራን እንደሚበላ አድርጋችሁ ስላችኋል። አማራ የኦሮሞ ህዝብን እንደሚጠላ ሊጨፈጭፍ እንደመጣ የቀድሞ ስርዓት ናፋቂዎች ብላችሁ የኦሮሞ ህዝብን ለማስደንበር ሞክራችኋል። ይሄ ተባኖባችኋል። ተከባብረን እንኖራለን። የአንዱን መብት ሌላው መብት ሳይገፋ አብረን እንኖራለን። የኦሮሞ ህዝብ ጥያቄ በቁመቱ ልክ ማንም ሳይሸረሽር ማንም ሳይሰጠው በኦሮሞ ልጆች ደምና አጥንት ይመለሳል። አንተ ግን የትግራይ ተወላጅ ከአጋም የተጠጋች ቁልቋል ዕድሜ ልኳ ስታለቅስ እንደምትኖር ሁሉ እናንተ መከራ ውስጥ ትወድቃላችሁ። ዛሬ በልጆቻችን ደም በልጆቻችን አስክሬን ላይ ከበሮን ይዘህ ትደልቃለህ በየሆቴሉ። አሸንዳዬ አሸንዳዬ ትላለህ። አሸንዳህ የሚዘጋበት ቀን ይመጣል። ለነገ አስብ። ለወለዳችሁት ልጆች አስቡ። ከአማራው፣ ከኦሮሞው፣ ከጋምቤላው፣ ከተቀራው ህዝብ ጋር በሰላም በፍቅር በአንድነት እንዲኖር ከፈለጋችሁ ይሄ ኮረኮንች የሆነውን መንገድ ለመጥረግ ሞክሩ። ዘሮቻችሁ እያመሱት ነው ያሉት ዛሬ። እኛን አትወክሉም ብላችሁ በአደባባይ ለዓለም መንግስታት ፊት መቆም መቻል አለባችሁ ከተቀራው ህዝብ ጋር። አይ ቀልድ ነግራችሁ ነው፣ አትሳደቡ። ፌስቡክ ላይ የፌስቡክ ታጋይ ልብ በል። እነ አባይ ፀሐዬ፣ እነ በረከት ስምኦን፣ እነ ዳዊት ዮሐንስ ዋሽንግተን ዲሲ ውስጥ ታክሲ እየነዱ ሲታገሉ ነበረ የእናንተ መሪዎች። ይህ ታሪክ ነው። እናንተ እንዳላደረጋችሁ አድርጋችሁ ዛሬ ሌላውን ዲያስፖራ ለመሳደብ ስትሞክሩ ያማል። ስለዚህ ለራስህ ስትል እወቅ፣ ለራስህ ስትል እወቅ። የትግራይ ህዝብ እየመሸ ነው ያለው፣ እየመሸ ነው ያለው። ዓለም ፊቱን አዙሯል ለተበደሉት።
ዛሬ የአሜሪካን አምባሳደር ኢትዮጵያን ያለችው፣ የተቀሩት የሲአይኤ ባለስልጣናቶች ኢትዮጵያን ያሉት ኢህአዴግን ሊሸልሙ አይደለም። ኢህአዴግ ይወርዳል። በልጆቻችን ደምና አጥንት ይወርዳል። እናውቃለን፣ እናውቃለን። ስላተት ብላችሁ አዲስ አበባ ገባችሁ። ነዋሪውን የአዲስ አበባ ህዝብ በታተናችሁ። ወደ ዓለም ገና፣ ወደ ዓለም ጤና፣ ወደ ተለያየ ቦታ በታትናችሁ 1000 ኪሎ ሜትር አቋርጣችሁ መጥታችሁ ባለ ህንፃ በሚሊዮን የሚቆጠር ገንዘብ ታገላብጣላችሁ። የተቀራው ድሃው ህዝብ የሚበላው አጥቶ ከገንዳ እየለቀመ ይበላል። አራስ በሁለተኛዋ ቀኗ።